ሰላም ሰላም የቻናላችን ተከታታዮች፣ በዚህ ቪዲዮ የምንመለከተው እንዴት አድርገን በቀላል መንገድ በምስሉ ላይ የምትመለከቱትን custom የ Amharic typography እንዴት አድርገን መቅረጽ እንደምንችል፣ እንዴት አድርገን ውብ በሆነ መንገድ ማስቀመጥ እንዴት እንደምንችል በዚህ ቪዲዮ እንመለከታለን ማለት ነው። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቪዲዮውን እንጀምራለን ማለት ነው። ቀጥታ ወደ ቪዲዮ። በመጀመሪያ ዲዛይኑን የምንሰራበትን artboard create እናደርጋለን ማለት ነው። ለምሳሌ ፋይል ላይ እንገባና new document create እናደርጋለን። እዚህ ጋር እንምጣና new document create ካደረግን በኋላ A3 ላይ ወይ ደግሞ A4 ላይ አድርጋችሁ እናንተ መስራት ትችላላችሁ። ለምሳሌ A3 ላይ አድርገን landscape ላይ እናደርግና color mode ኡን RGB ላይ ካደረግን በኋላ document ኣችንን create እናደርጋለን ማለት ነው። ከዛ በኋላ እዚህ የምናየው interface ላይ ዲዛይናችንን እናሳርፋለን ማለት ነው። አሁን የምንሰራውን እዚህ ጋር አሁን ያሳያችሁትን typography ለመስራት የምትጠቀሙበት way በጣም ብዙ አይነት way ሊሆን ይችላል። በአንድ አሁን በማሳያችሁ ብቻ ላትሰሩት ትችላላችሁ ማለት ነው። ስለዚህ ምንድነው እኔ አንደኛው method ነው ማሳያችሁ ማለት ነው። በቀጣይ ሌሎችም typography ስንሰራ አንድ ላይ የምናያቸው ይሆናል ማለት ነው። ለምሳሌ pen tool እንጠቀምና pen tool ተጠቅመን pen tool የሚያገለግለን የተለያዩ curve የሆኑ ቅርጾችንና እንዲሁም ደግሞ linear የሆኑ ቀጥ ቀጥ ያሉ line ኦችን መስመሮችን ለመስራት የሚያገለግለን tool ነው ማለት ነው። ስለዚህ አሁን እዚህ ጋር እንደምትመለከቱት typography ው curve የሚበዛበትና አንዳንድ ደግሞ የተወሰነ ቦታ ላይ ቀጥ ያሉ line ኦችም ሊኖሩ ይችላሉ ማለት ነው። ስለዚህ ስትጠቀሙ ለምሳሌ እዚህ ጋር click አድርጋችሁ ቀጣይ የምትወስዱት anchor point ጋር፣ ቀጣይ ላይ ያለው anchor point ጋር click ብቻ የምታደርጉ ከሆነ እንደምትመለከቱት የሰራችሁት ቅርጽ ቀጥ ያለ ቅርጽ ይሆናል ማለት ነው። ሁለተኛ ላይ ግን ለምሳሌ እዚህ ጋር click አድርጋችሁ የሁለተኛው anchor point ላይ left click አድርጋችሁ ሳትለቁ mouse ኣችሁን drag የምታደርጉ ከሆነ curve ቅርጽ እየፈጠራችሁ ነው የምትሄዱት ማለት ነው። ስለዚህ ልክ cursor ኡን ወደ ታች ስትወስዱት እንደምታዩት ቅርጹ ከላይ በኩል arc ይሰራል። Cursor ኣችሁን ደግሞ mouse ኣችሁን ይዛችሁ ወደ ላይ ስታደርጉት inverted እየሆነ ይመጣል ማለት ነው። እነዚህም በደንብ እናያቸዋለን። ለምሳሌ እነዚህን delete እንበላቸውና በ pen tool አሁን እዚህ ጋር click ካደረግኩኝ በኋላ ቀጣይ ቦታ ላይ ለምሳሌ እዚህ አካባቢ ልምጣና እዚህ ጋር click አድርጌ ሳለቅ mouse ኤን drag ነው የማደርገው ማለት ነው። አሁን እኛ የምንሰራው curve የሚበዛበት ቅርጽ ስለሆነ እንደዚህ አይነት method ነው የምንጠቀመው ማለት ነው። ከዛ በኋላ ምን ታደርጋላችሁ? አሁንም እዚህ ጋር መታችሁ እንደምትመለከቱት እዚህ ጋር tangent አለ። እዚህ ጋር ሁለት እንደምትመለከቷቸው ሰማያዊ point ኦች የሚታዩን tangent አለ ማለት ነው። ስለዚህ ማንኛውም curve ላይ የምናገኘው ቅርጽ ነው ማለት ነው። የምናገኘው አንድ tool ነው ማለት ነው። ለምሳሌ ይህንን እዚህ ጋር መታችሁ anchor point ኡ ላይ አንድ ጊዜ click ስታደርጉ በታች በኩል የነበረው አንደኛው tangent half ኡ ይጠፋል ማለት ነው። ስለዚህ ቀጣይ ላይ አሁን የሆነ click ብታደርጉ ቀጥ እያለ ነው የሚሄደው line ኡ ማለት ነው። ቀጥ እያለ ነው የሚሄደው line ኡ ማለት ነው። Control Z ብዬ ልመልሰውና ከዛ በኋላ እዚህ ጋር አሁን ቀጥ አድርጌ ለመስራት ነው የፈለግኩት። እዚህ ጋር መጣና እዚህ ጋር click አደርጋለሁ ማለት ነው። ከዛ በኋላ ለምሳሌ ቀጣይ ላይ እዚህ ጋር መጥቼ እዚህ አካባቢ ልምጣና click ካደረግኩኝ በኋላ drag አደርጋለሁ ማለት ነው። Drag አደርጋለሁ። ስለዚህ እንደምትመለከቱት እንደዚህ አይነት ቅርጽ ፈጥሬያለሁ ማለት ነው። እዚህ ጋር የምትመለከቱትን እቺኛዋን point እዚህ ጋር መታችሁ ለምሳሌ ይህንን በ direct selection tool ይህንን handle ካደረጋችሁት curve ኡን ድጋሚ ማስተካከል ትችላላችሁ ማለት ነው። ከዛ አሁንም በ pen tool እዚህ ጋር መተን click ካደረግን በኋላ ለምሳሌ እዚህ አካባቢ እንመጣና እዚህ ጋር መተን click እናደርግና የተወሰነ drag እናደርጋለን ማለት ነው። ስለዚህ እንደዚህ አይነት ቅርጽ ፈጠርን ማለት ነው። እንደዚህ አይነት ቅርጽ ፈጠርን። ስለዚህ በቅድሙ ጋር እንዳወራሁት እዚህ ጋር አንደኛውን tangent click ታደርጉና አንደኛውን tangent half ኡን እናጠፋዋለን ማለት ነው። ከዛ በኋላ እዚህ ጋር መተን ለምሳሌ click ብናደርግ ከዛ በኋላ አሁንም እዚህ አካባቢ እንመጣና drag አድርገን እንደዚህ አይነት ቅርጽ እንፈጥራለን ማለት ነው። Drag እናደርግና እንደዚህ አይነት ቅርጽ እንፈጥራለን ማለት ነው። በመቀጠል አሁንም እዚህ ጋር click እናደርግና anchor point ኡ ላይ እዚህ አካባቢ መተን ሌላ curve እንሰራለን ማለት ነው። ስለዚህ mouse ኣችንን ሳንለቅ drag አድርገን እንደዚህ አይነት ቅርጽ እንፈጥራለን። በመቀጠል የት ጋር ነው የምንመጣው? እዚችኛዋ align አድርገን ከዛችኛዋ artboard ጋር እንደዚህ አይነት ቅርጽ እንሰራለን ማለት ነው። ከዛ በፊት ግን እዚህ ጋራ control Z ልበለውና የተወሰነ ይሄኛውን part እናስተካክለዋለን። ከላይ እያስተካከልን እንምጣ። ይህን ዘግታችሁ ከላይኛው anchor point click ታደርጋላችሁ። ስለዚህ ከላይኛው ደግሞ መቀጠል እንችላለን ማለት ነው። ለምሳሌ እዚህ አካባቢ ትመጡና ከፍ ብላችሁ እዚህ አካባቢ ትመጡና click አድርጋችሁ drag ነው የምታደርጉት አሁንም። ስለዚህ እንደዚህ አይነት ቅርጽ ፈጥሮልናል ማለት ነው። አሁንም እዚህ ጋር አንዱን anchor point click እናደርጋለን። እዚህ አካባቢ ላይ ወረድ እንልና እዚህ ጋርም ደግሞ click አድርገን አሁን drag እናደርጋለን ማለት ነው። ስለዚህ click አድርገን እንደዚህ አይነት curve ፈጥረናል ማለት ነው። እቺን anchor point እዚህ ጋር የምታዩትን anchor point በ direct selection tool ማንቀሳቀስ እንችላለን። ወደዚህ ጋር የተወሰነ ዝቅ እናደርጋታለን ማለት ነው።
በ pen tool አሁንም እዚህ ጋር click ካደረጋችሁ በኋላ እዚህ ጋር መተን ወጣ ብለን ለምሳሌ እዚህ አካባቢ ወጣ ብለን click እናደርጋለን ማለት ነው። ስለዚህ እዚህ ጋር የምትሰሩት line more ከዚህኛው line ጋር parallel ቢሆን ጥሩ ነው ማለት ነው። ስለዚህ click እናደርጋለን። እዚህ ጋራም የተወሰነ ወረድ እንልና click እናደርጋለን። በመቀጠል እዚህ ጋራ ትመጡና እዚህ ጋራ መታችሁ ይህንን drag አድርጋችሁ እንደዚህ አይነት curve እንሰራለን ማለት ነው። እንደዚህ አይነት curve እንሰራለን። ይህንንም በ direct selection tool ወደ ላይ የተወሰነ ከፍ ማድረግ፣ በ direct selection tool ከፍ ታደርጉታላችሁ። እዚህ ጋርም click ካደረግን በኋላ ከዘጋነው በኋላ እዚህ አካባቢ እንመጣና ለምሳሌ የተወሰነ እንደዚህ አድርገን እንደዚህ አይነት curve እንፈጥራለን ማለት ነው። እቺን anchor point በ direct selection tool የተወሰነ ማስጠጋት። Direct selection tool የምታዩት ይሄ direct selection tool ነው። በሱ ጎትተን እናስተካክለዋለን። ከዛ በኋላ እዚህ አካባቢ እንመጣና አሁንም click ካደረግን በኋላ እዚህ ጋር ደግሞ እንመጣና የተወሰነ ዝቅ ብለን drag እናደርጋለን ማለት። ስለዚህ እንደዚህ አይነት ቅርጽ ፈጠርን ማለት ነው። እንደዚህ አይነት ቅርጽ ፈጠርን ማለት ነው። ስለዚህ ይህንን እዚህ ጋር መታችሁ አንድ ጊዜ click ካደረጋችሁ በኋላ ተመልሰን አሁንም እዚህ ጋር drag እናደርጋለን። ተመልሰን እዚህ ጋር drag አድርገን እንደዚህ አይነት ቅርጽ እንፈጥራለን። አሁንም እዚህ ጋር click ካደረጋችሁ በኋላ ለምሳሌ ዝቅ እንልና እዚህ ጋራ የተወሰነ መጨረሻ ላይ እናስተካክለዋለን። ከዛኛው ጋር align አድርገን እንደዚህ አይነት ቅርጽ እንፈጥርና ከዛ እዚህ ጋር ተመልሳችሁ ወጣ ብላችሁ ትመጡና አሁንም drag ማድረግ ማለት ነው። ስለዚህ drag አድርጋችሁ እንደዚህ አይነት ቅርጽ ትፈጥራላችሁ። ከዛ በኋላ እዚህ anchor point ላይ click ካደረጋችሁ በኋላ ተመልሳችሁ ለምሳሌ እዚህ ጋር ትመጡና ይሄን እንደዚህ አድርገን drag እናደርጋለን። ሌላ ቅርጽ እንፈጥራለን። እዚህ ጋር click ካደረጋችሁ በኋላ እዚህኛው anchor point ላይ ቅድም ያቋረጥነው anchor point ላይ click አድርጋችሁ mouse ኣችሁን ሳትለቁ drag ማድረግ ትችላላችሁ። ወይም ደግሞ እዚህ ጋር ተጠግተን ይህንን drag ማድረግ ማለት ነው። ስለዚህ እንደዚህ አይነት ቅርጽ curve ቅርጽ ፈጠርን ማለት ነው። ከዛ በኋላ እነዚህ ሁለቱን እንገጥማቸዋለን። ይህንን anchor point ከዚህኛው ጋር አንድ ላይ አድርገን መግጠም ማለት ነው። ከዛ በኋላ በ direct selection tool እዚህ ጋር ያሉትን ሙሉ select ካደረጋችኋቸው በኋላ የተወሰነ ወደታች እንደዚህ ዝቅ እናደርጋቸዋለን ማለት ነው። ወደታች እንደዚህ ዝቅ እናደርጋቸዋለን። ከዛ እዚህ ጋር ያለውን anchor point select ታደርጉና የተወሰነ adjustment እንፈጥራለን። ይሄን ጠጋ እናደርጋለን። እዚህ ጋር ያለውንም ይሄን ወደዚህ ጋራ ጠጋ እናደርጋለን ማለት ነው። እዚህ ጋር ያሉትን fill part ስላላቸው ምን እናደርጋቸዋለን? እዚህ ጋር መታችሁ none ታደርጉታላችሁ ማለት ነው። ስለዚህ የመሀለኛው part ይጠፋላችኋል ማለት ነው። ከዛ ቺን anchor point አሁንም ይህንን የተወሰነ ወደዚህ ጋር ጠጋ ማድረግ፣ ይህንን curve ወደ ላይ እንደዚህ ከፍ ማድረግ፣ እዚህ ጋር ያሉትንም የተወሰነ handle እያደረግን more smooth የሆነ ይዘት እንዲኖራቸው ማድረግ እንችላለን ማለት ነው። ቅርጾቹን እንደዚህ ማድረግ እንችላለን ማለት ነው። ከዛ በኋላ እዚህ ጋር ያሉትን የተወሰነ adjustment መጨረሻ ላይ እንመጣበታለን። Artboard tool እንጠቀምና በደንብ ሰፋ ብሎ እንዲታያችሁ እንደዚህ ሰፋ ላድርገው። ከዛ በኋላ ይህንን እዚህ ጋር ጠጋ አድርገን እናስቀምጠዋለን። በመቀጠል ደግሞ ሌላ ፊደል እንጽፋለን ማለት ነው። ለ alignment ከዚህኛው ፊደል ጋር alignment ኡ ቀጥ ያለ ይዘት እንዲኖረው ምን ታደርጋላችሁ? Control R ታደርጉና እንደምታዩት horizontal እና vertical ruler ኦቻችሁን ካበራችሁ በኋላ ይህንን drag አድርገን እዚችኛው anchor point ጋር እናመጣለን። ከዚህም ታች ጋር ወስደን drag እናደርግና ታችኛው ጋር align እናደርጋለን ማለት ነው። ከዛ በመቀጠል አሁንም pen tool እንጠቀምና pen tool ተጠቅማችሁ እዚህ ጋር click እናደርጋለን። ከዛ በኋላ የተወሰነ ዝቅ እንልና እዚህ ጋር click አድርገን drag እናደርጋለን ማለት። ስለዚህ እንደዚህ አይነት ቅርጽ ፈጥረናል ማለት ነው። አሁንም በተመሳሳይ እዚህ ጋር click እናደርጋለን። ይህንን anchor point የተወሰነ በ direct selection tool ዝቅ ካደረጋችሁ በኋላ ይህንን ለምሳሌ ወደዚህ ጋራ ጠጋ ማድረግ እንደዚህ curve እንሰራለን። አሁንም እዚህ ጋራ click አድርጋችሁ ታች ጋራ እንመጣና እዚህ መጨረሻ ላይ drag አድርገን እንደዚህ አይነት ቅርጽ እንፈጥራለን ማለት ነው። እንደዚህ አይነት ቅርጽ እንፈጥራለን ማለት ነው። የተወሰነ ይህን anchor point ወደዚህ ጋራ ወጣ አድርገን እናስቀምጠዋለን ማለት ነው። እዚህ ጋር ያሉትንም እነዚህ select አድርጋችሁ የተወሰነ ወደ ቀኝ ማስጠጋት ትችላላችሁ ማለት ነው። ከዛ በፊት ይህንን select እናድርገውና path ኡን የተወሰነ stroke value እንጨምርለታለን ማለት ነው። እንዲታየን stroke value ን እንደዚህ አድርገን እንጨምራለን። በመቀጠል አሁንም በ pen tool እዚህኛው anchor point ጋር click እናደርግና እዚህ ጋር መተን ይህንን curve እንደዚህ አይነት curve create እናደርጋለን። አሁንም እዚህ ጋር click እናደርጋለን። በመቀጠል የት ጋር እንመጣለን? እዚህ አካባቢ እንመጣና drag አድርገን ሌላ እንደዚህ አይነት ቅርጽ እንፈጥራለን ማለት ነው። እንደዚህ አይነት ቅርጽ እንፈጥራለን። በመቀጠል አሁንም እዚህ ጋር diagonal አድርገን የተወሰነ እዚህ ጋር እንደዚህ አይነት line ቀጥ አድርገን እናሰምርና በመቀጠል እዚህ አካባቢ ትመጣላችሁ ላይ ጋር። ከዛ በኋላ ይህንን ወደ ላይ drag ማድረግ እንችላለን፣ ወይ ደግሞ መታችሁ እዚህ ጋር click ማድረግ ነው። በመቀጠል አሁንም እዚህ ጋር click፣ ከዛ እዚህ ጋር መታችሁ ይህን drag አድርጋችሁ እንደዚህ አይነት curve እንፈጥራለን ማለት ነው። በመቀጠል እዚህ ጋር በ direct selection tool እቺን curve select እናደርጋትና drag ነው የምናደርገው ማለት ነው። እንደዚህ አይነት curve ከፈጠራችሁ በኋላ keyboard ኣችሁ ላይ Alt ትጫኑና እዚችኛዋ point ላይ አንድ ጊዜ left click እናደርጋለን። አሁንም ድጋሚ click እናደርጋለን። አሁንም ድጋሚ click እናደርጋለን። ስለዚህ ከፈለጋችሁ chamfer ማድረግ ትችላላችሁ፣ ወይንም ደግሞ curve ማድረግ ትችላላችሁ፣ ወይንም ደግሞ inverted አድርጋችሁ መጠቀም ትችላላችሁ። ስለዚህ እንደዚህ አይነት ቅርጽ ከፈጠርኩ በኋላ ይህንን radius ኡን እንደዚህ አድርገን መጨመር እንችላለን ማለት ነው። ሀሳቡን በደንብ እዚህ ጋር እንድታዩት ነው። ሌሎች ጽሁፎች ስትጽፉ እንድታውቋቸው ነው እነዚህን concept ኦች። ከዛ በኋላ ምን እናደርጋለን? ለምሳሌ ይህንን ወደዚህ ጋር እንደዚህ ጠጋ ብናደርግ፣ እዚህ ጋር እንደዚህ ጠጋ ብናደርግ፣ ከዛ በኋላ ይህንን curve እንደዚህ አድርገን adjust ማድረግ እንችላለን ማለት ነው። Adjust ማድረግ እንችላለን። ይህን curve ከፈለጋችሁ ላይ ድረስ እንደዚህ አድርጋችሁ መውሰድ ትችላላችሁ። እችኛዋን point እያንቀሳቀሳችሁ ለምሳሌ ወደ ውስጥ እንደዚህ ከወሰዳችኋት more curve በጣም ወጣ ያላለ ይሆናል ማለት ነው። መጨረሻ ላይ drag አድርጋችሁ ወጣ ስታደርጉት፣ ካልሆነም ደግሞ ለምሳሌ Control Z እንበለውና እዚህ ጋር እንዳለ በ pen tool እዚህ ጋር click ካደረጋችሁ በኋላ ተመልሳችሁ እዚህ አካባቢ ትመጡና click አድርጋችሁ drag ማድረግም እንደዚህ ትችላላችሁ። ከቅድሙ ደግሞ ይሄ እንደዚህ አይነት curve ይሆንላችኋል ማለት ነው። Sharp የሆነ ሳይሆን like የ irregular አይነት ቅርጽ ይዘት እንዲኖረው ማድረግ ትችላላችሁ። እዚህ ጋርም click፣ እዚህ ጋርም click አድርጋችሁ drag ማድረግ ማለት ነው። በመቀጠል እንዘጋና selection tool ካደረግን በኋላ እዚህ ጋር እንመጣለን። አሁንም pen tool እንጠቀምና እዚህ ጋር click አድርገን እዚህ ጋራም drag እናደርጋለን። ለምሳሌ እንደዚህ እዚህ ጋራም click ካደረጋችሁ በኋላ ተመልሳችሁ እዚህ አካባቢ ትመጡና ይሄንን drag ማድረግ እንደዚህ እዚህ ጋራም click ታደርጋላችሁ። እዚህ ጋራም ወጣ ብላችሁ ይሄንን drag ማድረግ ማለት። ስለዚህ እዚህ ጋርም click እያደረግን እዚህ ጋራ እንዘጋዋለን። እንደዚህ curve አድርገን እንዘጋዋለን ማለት። ስለዚህ እንደዚህ አይነት ይዘት ይዞልናል ማለት ነው። በመቀጠል አሁንም ቀጣይ ጋር ስትመጡ እዚህ ጋር መታችሁ ለምሳሌ እዚህ ጋር click እናደርግና እዚህ ጋር click ካደረጋችሁ በኋላ እዚህ አካባቢ ትመጡና click አድርጋችሁ drag ነው የምታደርጉት ማለት ነው። ለምሳሌ click እናደርግና drag እናደርጋለን። እንደዚህ አይነት ቅርጽ እንፈጥራለን። በመቀጠል አሁንም እዚህ ጋር click ካደረጋችሁ በኋላ እዚህ አካባቢ ትመጡና ይህንንም ለምሳሌ እንደዚህ አይነት curve መስራት ማለት እንደዚህ አይነት curve እንሰራለን። በመቀጠል እዚህ ጋር ይህንንም click ካደረጋችሁ በኋላ ለምሳሌ እዚህ አካባቢ መታችሁ ይህንን drag አድርጋችሁ እንደዚህ አይነት ቅርጽ ትፈጥራላችሁ ማለት ነው። በመቀጠል እዚህ ጋር click አድርጋችሁ ይህንን መዝጋት ማለት ነው። ለምሳሌ ይህን የተወሰነ እዚህ አካባቢ እናደርግና drag አድርገን curve ኡን ከዚህ በተቃራኒ በስተግራ በኩል ካለው ጋር parallel ታደርጉታላችሁ። እዚህ ጋር ይህንን click አድርጋችሁ መልሳችሁ እዚህ ጋር drag አድርገን መዝጋት ማለት ነው። ስለዚህ እንደዚህ አይነት curve ይፈጥርልናል ማለት ነው። እንደዚህ አይነት curve ይፈጥርልናል ማለት ነው። በመቀጠል አሁንም እቺን anchor point የተወሰነ ወደዚህ ጋር እንደዚህ ጠጋ ብናረጋት ይህንን handle አድርገን curve ኡን ብናስተካክል ለምሳሌ ይህንን ዝቅ ብናደርግ ከዛ በኋላ አሁንም እዚህ ጋር click እናደርጋለን። እዚህ አካባቢ መተን ይህንን drag ማድረግ ከዛ በኋላ እዚህ አካባቢ የምንመጣለን እንደዚህ click እናደርጋለን። መነሻው ላይ ይህንን እንደዚህ እንዘጋዋለን ማለት ነው። ስለዚህ curve ኡን ጠብቀን እንደዚህ እናስቀምጣለን ማለት ነው። የተወሰኑ sharp ያልሆኑ ቦታዎች አሉ። እነሱን መጨረሻ ላይ የምናስተካክላቸው ይሆናል ማለት ነው። ለምሳሌ አሁንም እዚህ ጋር ወጣ እንልና እዚህ ጋር መታችሁ click ካደረጋችሁ በኋላ እዚህ ጋር click እናደርግና እዚህ ጋርም click አድርጋችሁ anchor point ኧ እዚች ላይ click እያደረግን ነው አብዛኛውን ጊዜ የምንሰራቸው ቅርጾች። ስለዚህ እዚህ ጋር drag እናደርግና እንደዚህ አይነት ቅርጽ እናመጣለን። እቺን ሁለቷን anchor point select አድርጋችሁ ወደ ግራ የተወሰነ እንደዚህ ጠጋ እናደርገዋለን ማለት ነው። ጠጋ እናደርገዋለን። በመቀጠል አንዳንድ ጊዜ መጠቀም ያለባችሁ እንደ ቴክኒክ ብዬ የማስበው ለምሳሌ እዚህ ጋር የሰራነውን ይሄንን select እናርግና drag አድርገን እዚህ ጋር እናምጣው፣ drag አድርገን እዚህ ጋር እናምጣው። ከዛ በኋላ የተወሰነ rotate እናደርገዋለን ማለት ነው። እንደዚህ አድርገን rotate እናደርገዋለን። ይሄንን እዚህ ጋር ብታመጡት አሁንም pen tool ትጠቀሙና ለምሳሌ እዚህ ጋር click እናደርግና ይሄንንም እዚህ ጋር መታችሁ click አድርጋችሁ drag ማድረግ ከዛችን anchor point ከዛችኛው የቀጠለች እንድትመስል ይሄንን እዚህ ጋር እናመጣና ይሄንን የተወሰነ handle ማድረግ እዚህ ጋር በ pen tool click ካደረግን በኋላ እዚህ ጋር click እናደርግና ሌላ ቅርጽ እንደዚህ curve ቅርጽ እንሰራለን። በመቀጠል እዚህ ጋር መተን ይሄንንም መግጠም እንችላለን ማለት ነው። ስለዚህ እንደዚህ አይነት curve ቅርጽ ያለው ይዘት ይይዝልናል ማለት ነው። ስለዚህ እዚህ ጋር ያሉትን ክፍተታቸውን በደንብ ሰፋ ማድረግ ትችላላችሁ። እናንተ እንደምትፈልጉት ይዘት እንዲሆኑ ማድረግ ትችላላችሁ ማለት ነው። ለምሳሌ ይህንን anchor point ወደዚህ ጋር እንደዚህ ጠጋ ብናደርገው እቺን እዚህ ጋር ያለችዋን የተወሰነ እንደዚህ ዝቅ ብናደርጋት ይህንንም curve የተወሰነ ጠጋ ማድረግ እንችላለን ማለት ነው። ይህንንም እዚህ ጋር ያለውን adjust ማድረግ እንችላለን ማለት ነው። በመቀጠል እዚህ ጋር ያሉትን select እናደርጋቸውና size ኣቸውን የተወሰነ ዝቅ እናደርገዋለን። ለምሳሌ እንደዚህ። ከዛ በኋላ እዚህ ጋር የሰራችሁት ይሄ drag አድርጋችሁ የተወሰነ rotate ማድረግ ከዛ በኋላ ይህንን ለምሳሌ እዚህ ጋር እንደዚህ ብናመጣ ብናስቀምጥ የተወሰነ curve ኡንም እንዲህ ብናስተካክል ቅርጹ ከዚህኛው ጋር ተመሳሳይ እንዳይሆን ለምሳሌ ይህንን anchor point ብቻ select አድርጋችሁ ይሄ ወደ ላይ እንደዚህ ቀና ማድረግ ትችላላችሁ ማለት ነው። ቀና ማድረግ ትችላላችሁ።
በተመሳሳይ እዚህ ጋር ያለውን ይሄንን ኮፒ አድርገን እዚህ ጋር ደግሞ እናመጣዋለን ማለት ነው። እንደዚህ አድርገን እናመጣዋለን ማለት ነው። ከዛ በኋላ አሁንም በተመሳሳይ እዚህ ጋር ያለውን ፊደል ራሱኑ ኮፒ እናደርግና ለምሳሌ እዚህ ጋር ብናመጣው እንደዚህ የተወሰነ size ኡን የተወሰነ እንደዚህ ብንቀንሰው፣ ይህንን ወደ ላይ የተወሰነ እንደዚህ ከፍ እናደርገውና እዚህ ጋር መታችሁ pen tool ትጠቀሙና እዚህ ጋር ሌላ curve መስራት እንችላለን። ለምሳሌ እዚህ ጋር ይህንን drag ማድረግ እንደዚህ፣ እዚህ ጋራም click አድርጋችሁ እዚህ ጋር መተን እንደዚህ drag እናደርጋለን። ይህንን የተወሰነ ዝቅ አድርገን ይህንን መልሰን ከዚህኛው ጋር እንደዚህ መዝጋት እንችላለን ማለት ነው። እዚህኛው ጋር እንደዚህ መዝጋት እንችላለን። ይህንን ከፍ እናደርገዋለን የተወሰነ። ስለዚህ fill ስናደርግ መጨረሻ ላይ እናስተካክላቸዋለን ማለት ነው። እናስተካክላቸዋለን። ሌላው alignment ኦቹንም በደንብ balance እናደርጋለን። ስለዚህ አሁን የምትመለከቱትን ቅርጽ ለማምጣት ነው በደንብ ጥረት ያደረግነው ማለት ነው። ስለዚህ ይህን ቅርጽ ካመጣን በኋላ በደንብ refine የሚደረጉ ነገሮች ይኖራሉ። ተመልሰን revise እናደርጋቸዋለን ማለት ነው። ለምሳሌ እዚህ ጋር እንመጣና በ direct selection tool ተጠቅማችሁ እችኛዋን curve በደንብ ማስተካከል እንችላለን። እንደዚህ እዚህ ጋር ያሉትንም እነዚህ ጠጋ እያደረግን እዚህ ጋር more የዚህን curve handle እያደረግን የተወሰነ refine እናደርጋለን ማለት ነው። ይህንንም ሁለቱን anchor point select አድርገን ወደ ላይ ከፍ እናደርጋቸዋለን እንደዚህ። በመቀጠል ምን እናደርጋለን? እዚህ ጋር ለምሳሌ click ካደረጋችሁ በኋላ በ direct selection tool anchor point ኦቹን የተወሰነ adjust እናደርጋቸዋለን ማለት ነው። እነዚህ በደንብ ይህንንም ወደዚህ ጋር መውሰድ፣ ይህንን handle አድርገን ማስተካከል እንደዚህ እንችላለን ማለት ነው። ከዛ በኋላ smooth tool እንጠቀምና smooth tool ተጠቅማችሁ በደንብ smooth ያልሆኑትን ቦታዎች smooth እናደርጋቸዋለን ማለት ነው። ለምሳሌ ይህንን click እያደረጋችሁ መጀመሪያ የነበረው curve እንደዚህ ነው። የተወሰነ እንደዚህ አድርጎ smooth ያደርግላችኋል ማለት ነው። አንዳንድ ቦታዎችም ላይ እንደዚህ እያደረግን መጠቀም እንችላለን፣ smooth ያልሆኑ ቦታዎች ላይ ማለት ነው። ለምሳሌ እዚህ ጋር ስንመጣ more smooth ያልሆነ part አለ እዚህ ጋር፣ ይህንን smooth እናደርገዋለን እንደዚህ። እዚህ ጋር እንመጣለን፣ እነዚህ እንደዚህ አድርገን smooth እናደርጋቸዋለን ማለት ነው። ይህንንም smooth እናደርጋቸዋለን ማለት ነው። እዚህ ጋር ያሉትንም select እያደረጋችሁ smooth ማድረግ። በተመሳሳይ እዚህ ጋር እንመጣለን፣ ይህን smooth እናደርገዋለን ማለት ነው። መጀመሪያ የነበረው እንደምታዩት እንደዚህ ቀጥ ብሎ ነበር። ከዛ በኋላ smooth ስናደርገው ደግሞ እንደዚህ አይነት ይዘት ይኖረዋል ማለት ነው። ከፈለጋችሁ ደግሞ እችኛዋን corner radius እንደዚህ አድርጋችሁ መውሰድ ትችላላችሁ። More እዚህ ጋራ curve ኡን adjust ያደርግላችኋል ማለት ነው። ስለዚህ ብዙ አይነት option ኦችን መጠቀም ትችላላችሁ ማለት ነው። More መጀመሪያ ካየነው እንደዚህ ስናደርገው realistic ይሆናል ማለት ነው። ከዛ በኋላ balance ማድረግ ነው። ለምሳሌ እነዚህንም የተወሰነ ጠጋ እያደረግን balance እናደርጋቸዋለን ማለት ነው። ለምሳሌ ይህንን ዝቅ አድርገን እዚህ ጋር እናመጣለን። እዚህ ጋር ያሉትንም እነዚህን select አድርገን የተወሰነ ወደ ላይ ከፍ እናደርጋቸዋለን እንደዚህ ማለት ነው። ስለዚህ ቅርጻችን እንደምትመለከቱት በዚህ አይነት መልኩ ሰርተነዋል ማለት ነው። በዚህ አይነት መልኩ አዋቅረነዋል ማለት ነው። ከዛ በኋላ አጠቃላይ select ታደርጓቸውና select አድርገን እዚህ ጋር ያሉትን guideline ኦች መጀመሪያ delete እናደርጋቸዋለን። እዚህ ጋር ያሉትን ብቻ select ካደረጋችሁ በኋላ fill color እንሰጠዋለን። ለምሳሌ እዚህ ጋር እንምጣና color ኡ መጨረሻ ላይ እናስተካክለዋለን። እንደዚህ አይነት fill color እንሰጣለን። በመቀጠል እዚህ ጋር መታችሁ stroke value ኣቸውን 0 ታደርጉና enter እንላለን ማለት ነው። ስለዚህ ጠርዝ ጠርዝ ላይ የነበሩት ቅርጾች ሙሉ ለሙሉ ይጠፋሉ ማለት ነው፣ ይጠፋሉ ማለት ነው። በመቀጠል shape builder tool ትጠቀሙና የማያስፈልጉትን ቦታዎች እዚህ ለምሳሌ እዚህ ጋር ያለውን ይሄን Alt በመጫን minus እናደርጋለን። እዚህ ጋር ያሉትንም minus፣ እዚህ ጋር ያሉትንም minus እናደርጋቸዋለን ማለት ነው። ስለዚህ የሰራነው ፊደል እዚህ ጋር እንደምትመለከቱት እንደዚህ አይነት ቅርጽ ይዘት ያለው ይሆናል ማለት ነው። ስለዚህ አሁንም በደንብ adjust ማድረግ ይቻላል። እዚህ ጋር የሰራናቸውን ቅርጾች ወደዚህ ጋር ይሄንን ማስተካከል፣ እዚህ ጋር ያሉትን እንደዚህ ማድረግ ትችላላችሁ። ከዛ በኋላ እዚህ ጋር ያሉትን select አድርገን pathfinder ጋር ትመጡና ከ menu bar window ላይ ትገቡና pathfinder የሚለውን ካበራችሁ በኋላ ይህንን እዚህ ጋር መታችሁ ይህን unite ማድረግ ትችላላችሁ፣ merge አድርጋችኋቸው ማለት ነው። ስለዚህ ከፈለጋችሁ እዚህ ጋር ያሉትን curve ኣቸውን adjust ማድረግ ይቻላል ማለት ነው። Curve ኣቸውን adjust ማድረግ እንችላለን። ለምሳሌ ይህን corner radius select አድርጋችሁ corner radius ኡን መጨመር እንደዚህ ትችላላችሁ። እዚህ ጋር ያሉትንም እነዚህ corner radius መጨመር ትችላላችሁ። ለምሳሌ delete anchor point tool እንጠቀምና እዚህ ጋራ anchor point delete እናደርጋለን። ለምሳሌ እዚህ ጋራ delete ካደረጋችሁ በኋላ እዚህ ጋራ corner radius መስጠት ትችላላችሁ ማለት ነው። ስለዚህ በ direct selection tool corner radius እንሰጥና ይህንን ከፈለግን እንደዚህ አድርገን radius መስጠት እንችላለን ማለት ነው። በቀላል መንገድ እንደዚህ እያደረጋችሁ የምትፈልጓቸውን ፊደሎች እስከ font ድረስ create ማድረግ ትችላላችሁ ማለት ነው። የተወሰነ አሁን ይህን finalize ለማድረግ ለምሳሌ እዚህ ጋራ pencil tool እንጠቀምና እዚህ ጋር መታችሁ ለምሳሌ እዚህ ጋር double click ታደርጉና fidelity ውን smooth ላይ ማድረግ ትችላላችሁ፣ ወይ ደግሞ እዚህ አካባቢ እዚህኛው range ላይ ማድረግ እንችላለን። ከዛ በኋላ ይህንን ለምሳሌ እዚህ ጋር እንደዚህ አይነት ቅርጽ ብንፈጥር ቺን curve የተወሰነ ወደ ፊደሉ ጠጋ እናደርገዋለን እንደዚህ። ከዛ stroke value የተወሰነ እንደዚህ እንጨምራለን ማለት የተወሰነ stroke value እንጨምራለን። Curve ንም curvature tool ተጠቅማችሁ እዚህ ጋር ለምሳሌ curve ወደዚህ ጋር እንደዚህ ማስጠጋት እንችላለን። ይህንን ዝቅ አድርገን እንደዚህም ማስቀመጥ እንችላለን ማለት ነው። ሌላም ቦታ ላይ pencil tool በመጠቀም ወይንም ደግሞ pen tool በመጠቀም እዚህ ጋር curve ኦችን መስራት ትችላላችሁ ማለት ነው። ስለዚህ በ pencil tool እዚህ ጋር እንደዚህ አይነት ቅርጽ እንፈጥራለን ማለት ነው። በመቀጠል እዚህ ጋራም በ direct selection tool ይህንን select አድርጋችሁ corner radius እንሰጠዋለን ማለት ነው። More smooth እንዲሆን ማለት ነው። እዚህ ጋር እንደምታዩት ሹል የሆነ part አለ። እሱን smooth አድርገን እናጠፋዋለን ማለት ነው። በመቀጠል ሌላም ቦታ ላይ በ pencil tool ያስፈልገዋል ብላችሁ የምታስቡት ቦታ ላይ እዚህ ጋር መጨመር ትችላላችሁ ማለት ነው። ስለዚህ ለምሳሌ እዚህ ጋር እንደዚህ ብናደርግ እንደዚህ አይነት ቅርጽ ፈጥረናል ማለት ነው። ስለዚህ curve በደንብ adjust የሚያደርግባችሁ ከሆነ፣ curve ን sharp የምትሰሯት curve የማትመጣ ከሆነ እዚህ ጋር fidelity ውን double click አድርጋችሁ accurate ላይ ወይንም ደግሞ middle ላይ ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ጋር እንደዚህ አይነት ቅርጽ ራሱ የምትሰሩት ቅርጽ እዚህ ጋራ ይመጣል ማለት ነው። ስለዚህ ይህንን እያስተካከላችሁ እንደምትሰሩት ዲዛይን ይህንን arrange ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ጋር stroke value ን እንጨምራለን ማለት ነው። እዚህ ጋር የሰራነውን path stroke value እንደዚህ አድርገን እንጨምራለን። ሌሎቹም ጋራ በተመሳሳይ curve ኦችን randomly እየለያየን መስራት እንችላለን ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት እንደዚህ አይነት ቅርጽ ከፈጠርን በኋላ ለምሳሌ እነዚህን አጠቃላይ select እናደርጋቸውና እዚህ ጋር ያሉትን በ shift deselect ካደረጋችኋቸው በኋላ፣ እዚህ ጋር ያሉትን deselect ካደረግን በኋላ ሌሎቹን group እናደርጋቸዋለን። Stroke value ኣቸውንም የተወሰነ እንደዚህ እንጨምርና እዚህ ጋር መታችሁ ቅርጹን እንደዚህ አይነት ቅርጽ ይዘት እንዲኖራቸው ማድረግ እንችላለን። ከዛ በኋላ ፊደሎቹን ማቀራረብ በደንብ እነዚህን ጠጋ እያደረግን እናቀራርባቸዋለን ማለት ነው። ለምሳሌ ungroup እናደርጋቸውና by default group አድርጓቸው ስለነበረ ነው። ለምሳሌ እነዚህ ለብቻ select አድርገን ይሄን ጠጋ ማድረግ እንደዚህ፣ እዚህ ጋር ያሉትንም ሁለቱን select እናደርግና እንደዚህ ጠጋ እናደርጋቸዋለን እንደዚህ። ከዛ በኋላ ይህንን ለምሳሌ እዚህ ጋር የነበረበትን መልሰውና ይህንንም አጠቃላይ select አድርገን ይሄን ወደዚህ ጋር ጠጋ እናደርጋለን። እዚህ ጋር ያሉትንም select አድርገን ወደዚህ ጋር ጠጋ እናደርጋቸዋለን ማለት። ስለዚህ እንደዚህ አይነት ቅርጽ ይዘት ይይዝልናል ማለት ነው። ስለዚህ ሌላ ጊዜ ስትሰሩ ለምሳሌ እዚህ ጋር እንደዚህ ዲዛይን ያደረጋችሁት ካለ ይህንን ዲዛይን በሌላ አይነት form ለመግለጽ ከፈለጋችሁ ለምሳሌ ይህንን select ታደርጉና ኮፒ አድርጋችሁ reserve ከ artboard ኣችሁ ውጭ ታስቀምጣላችሁ ማለት ነው። ለምሳሌ እዚህ ጋር ያለው ፊደል ይህንን አጠቃላይ select እናድርገውና object ጋር ገብተን expand እናደርጋለን። ተመልሰን expand እናደርጋለን። ከዛ በኋላ እዚህ ጋር መታችሁ pathfinder ጋር unite ታደርጉታላችሁ ማለት ነው። ስለዚህ አንድ layer ማለትም አንድ layer ሳይሆን merge ያደረጋችሁና እንደ አንድ object consider ያደርግላችኋል ማለት ነው። ስለዚህ move ስታደርጉትም move ይሆናል ማለት ነው። Overlap የሚያደርጉትን ደግሞ ምን ያደርጋቸዋል? አንድ ላይ merge ያደርጋቸዋል ማለት ነው። ስለዚህ እንደዚህ አይነት ቅርጽ ከፈጠራችሁ በኋላ ምንድነው የምታደርጉት? Color ኡን ከፈለጋችሁ የምትፈልጓቸውን color ይዘቶች ማስያዝ ትችላላችሁ። ለምሳሌ rectangle tool እንጠቀምና እዚህ ጋር እንደዚህ አይነት rectangle ከሰራችሁ በኋላ ይህን right click arrange send to back እናደርገዋለን። ከዛ በኋላ የሰራነውን ፊደል select አድርገን color ኡን ነጭ color እንደዚህ እናደርገውና ለምሳሌ ከኋላ በኩል ያለውን ይህን color ኡን እዚህ ጋር ትመጡና color ኡን ሌላ አይነት color ይዘት እንዲኖረው ማድረግ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር እንደዚህ አይነት color አድርገን መጠቀም እንችላለን ማለት ነው። ሌሎች texture ኦችንም ለምሳሌ መጠቀም እንችላለን። ለምሳሌ እዚህ ጋር ለምሳሌ እንደዚህ አይነት texture ቢኖር ይህን texture እናስገባውና የዚህን size ለምሳሌ ተለቅ እናድርገው። ከዛ በኋላ ይህንን የተወሰነ ወደ ጎን እንደዚህ እናደርገውና በ artboard ኣችሁ ልክ ማድረግ ትችላላችሁ እናንተ። ከዛ በኋላ ይህንን arrange send to back እናደርገዋለን፣ ወደኋላ እንወስደዋለን። ከዛ በኋላ እዚህ ጋር የሰራነውን ቅርጽ ኮፒ እናደርገውና ተመልሰን ከዛ በኋላ paste in front እናደርግና ይህን ቅርጽና እዚህ ጋር ያለውን shape select አድርጋችሁ ከ menu bar window ላይ ትገቡና property ላይ እዚህ ጋራ ታች በኩል ዝቅ ስትሉ make clipping mask የሚል አለ። እሱን አንድ ጊዜ click ታደርጉና ማስክ ታደርጉታላችሁ። ከዛ አሁንም ተመልሳችሁ arrange send to back እናደርገዋለን ማለት ነው። ስለዚህ በምትፈልጉት ቅርጽ ውስጥ የምትፈልጓቸውን object ኦች mask ማድረግ ትችላላችሁ ማለት ነው። ስለዚህ ይህን እዚህ ጋር ያለውን object select አድርጋችሁ blend ማድረግ transparency ጋር ትመጡና ለምሳሌ transparency የሚለውን ካበራችሁ በኋላ እዚህ ጋር ይህንን መታችሁ blend multiply ላይ ታደርጉታላችሁ። አሁን ያስገባነው የወረቀት effect ከኋላው background ኡ ላይ ይኖራል ማለት ነው። ስለዚህ የምትፈልጓቸውን color ኦች በመጠቀም ማድረግ ትችላላችሁ። Even አሁን ያለውን ደግሞ ከላይ በኩል አምጥታችሁ ሌላም ለምሳሌ drag አድርገን ብናስገባ እዚህ ጋር ያለውን ደግሞ ይህንን size ኡ እንደዚህ አድርገን ብንጨምር እዚህ ጋር ለምሳሌ የተወሰነ ወደ ጎን እንደዚህ አድርገን እናስቀምጠው። ከዛ በኋላ ይህንን multiply ላይ ብታደርጉት አሁንም text ኣችሁ ላይ ደግሞ ለብቻ ይቀመጥላችኋል ማለት ነው። የዚህንም size እስከ ጠርዝ ድረስ እንደዚህ አድርገን መውሰድ እንችላለን። ይህንንም እስከ ላይ ድረስ እንደዚህ አድርገን መውሰድ እንችላለን ማለት ነው። ስለዚህ እንደምትመለከቱት ፊደላችሁ ላይ እዚህ ጋራ የወረቀቱ texture ያርፋል ማለት ነው። ስለዚህ እንደዚህ እያደረጋችሁ ለምትፈልጓቸው ስራዎች መጠቀም ትችላላችሁ ማለት ነው። በጣም simple የሆነ መንገድ ነው። ስለዚህ የምትፈልጓቸውን typography ዎች ከሰራችሁ በኋላ even background ኦች ከተጠቀማችሁ በኋላ ከሰራችሁ በኋላ በዚህ አይነት መንገድ adjust ማድረግ ትችላላችሁ ማለት ነው። Adjust ማድረግ ትችላላችሁ ማለት ነው። በዚህ ቪዲዮ የተመለከትነው እንዴት አድርገን በቀላል መንገድ የራሳችን የሆነ custom Amharic typography እንዴት መስራት እንደምንችል በቀላል method ተመልክተናል ማለት ነው። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም ደግሞ የደውል ምልክቱን በመጫን በየጊዜው የምንለቀውን tutorial ኦች መከታተል ትችላላችሁ ማለት ነው። እንዲሁም ደግሞ ሀሳብ አስተያየት ካላችሁ comment section ኑ ላይ ሀሳባችሁን ማጋራት ትችላላችሁ ማለት ነው። በቀጣይ እንዲሰራላችሁ የምትፈልጉትንም ጨምራችሁ መግለጽ ትችላላችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ። ቻው።